በያዝነው የ2015 ሩብ ዓመት የከተማና መሰረተ ልማት ሚኒስቴር በርከት ያሉ ተግባራትን ማከናወኑ ተነግሯል። በቀዳሚነት የተነሳው የከተማ ግብርናና አረንጓዴ ልማት ተሳስረው የተተገበሩበት ነው። ፕሮጀክትም ተቀርጾለት የተሰራ ነው። ስኬታማ ስራ ነውም ተብሏል። ስምንት ከተሞች ላይ ተግባራዊ የሆነ ነው። ሌላኛው ደግሞ ከተሞች ደረጃውን የጠበቀ አገልግሎት እንዲሰጡ የተደረገበት ነው።
ወደ 187 ገደማ ከተሞች ነበሩ በተቀመጠላቸው ስታንዳርድ ስራ ሲሰሩ የነበሩት። ዘንድሮ ወደ 13 ከተማ ጨምረው ወደ 200 ከተሞችን የዚህ በአገልግሎት ስታንዳርድ በተቀመጠው መንገድ ለሕዝባችን ለነዋሪዎች አገልግሎት መስጠት አለባቸው ብለን እኛም ስራ ጀምረናል። በሚቀጥለው እንግዲህ በጣም በተጠናከረ መንገድ የምንሰራው የአገልግሎት አሰጣጥ አኳያ በእርግጥ ስታንዳርድ ብቻ ስለተቀመጠ የሚመጣ ለውጥ እንደማይኖር ይታሰባል። እንግዲህ የምናስብበት መንገድ የ mindset up የአገልጋይነት መንፈስ ከአስተሳሰብ የሚጀምር ነገር ስለሆነ እንግዲህ ከተለያዩ ሚኒስቴር መስሪያ ቤቶች ጋር በጋራ ስልጠና የማግኘት በሂደት ደግሞ ይሄንን እየቀረጹ የሚሄድ ስራም መስራት ይጠበቅብናል የሚል ሀሳብ ነው ያለን።
ሚኒስትሯ በከተሞች መሰረተ ልማት የመንገድ ዘርፍም 184 ኪሎ ሜትር አዲስ መንገድ ለመስራት ታስቦ 161 ኪሎ ሜትሩ መሰራቱን አንስተዋል። በሌላ በኩል ፈተና ገጥሞት የቆየውን የኮንስትራክሽን ዘርፍ ለመደገፍ ደግሞ BIM ን የመሳሰሉ አዳዲስ ቴክኖሎጂዎችን ወደ ስራ ማስገባት የተጀመረ ሲሰራበት እንዲቆይም እቅድ የተያዘለት ተግባር ነው ተብሏል።
የ building information modeling የሚባለው ይሄ ቴክኖሎጂ በከፍተኛ ደረጃ የጊዜ መጓተትን፣ የዋጋ ንረትን በአጭሩ ማስቀረት የሚችል፣ ባለመቀናጀት ምክንያት ብቻ ሲወጡ የነበሩ ሀብትን መቆጠብ የሚችል ፍቱን ቴክኖሎጂ ነው ብለን ነው በእኛ ግምገማም ያየነውና ይህን ቴክኖሎጂ በቀጥታ private sector ኡም ወስዶ ስራ እየሰራ ነው። ውጤታማ የሆነበትን መንገድ አይተናል። ይህን ቴክኖሎጂ በቀጥታ የመንግስት ፕሮጀክቶች ላይ apply ማድረግ አለብን፣ ተግባራዊ ማድረግ አለብን ብለን እንቅስቃሴ እያደረግን ያለ ነው።
የአብዛኞቹ ሚኒስቴር መስሪያ ቤቶች የሩብ ዓመት የስራ አፈጻጸም ባለፈው ዓመት የታቀዱትን ወደ ተግባር የመለወጥ በሆነበት በስራና ክህሎት ሚኒስቴርም ይኸው ተከናውኗል። ቀዳሚ ትኩረት የተሰጠው ሁለንተናዊ ክህሎትን ማሳደጉ ላይ ነው።
ሁለንተናዊ ክህሎት ብዙ ጊዜ ሰዎች በእጅ ስለሚሰሩ የክህሎት አይነቶች ብቻ ያስባሉ። የ soft skill የሚባለው የሁለንተናዊ የክህሎት ልማትን መሰረት ያደረገ ስራ ነው የሰራነው። ላለፉት 3 ወራት ይሄንን ወደ ተግባር የሚያሸጋግሩ አካላትን የማዘጋጀት ስራ ከታችኛው እርከን ከቀበሌ ጀምሮ እስከ ፌዴራል ድረስ ስንሰራ ነው የቆየነው። ስለዚህ ኮሌጆቻችንን በአዲስ እሳቤ ብለን frame አድርገናል በእኛ በኩል።
ይህን ተግባራዊ ለማድረግም ነባር ካሪኩለሞች ተከልሰዋል። ሀገር ወዳድነትን፣ የስራ ባህልንና የሙያ ስነ ምግባርን ጉዳዮች ያካተቱ አዳዲሶች ደግሞ ተቀርጸዋል። የዲጂታል ስራ ፈጠራ ላይም የተሰራ አለ።
ዘመኑ የዲጂታል ነውና እዛም ላይ 5,000 ይሄ በተለይ የውጭ ምንዛሪን በማስገኘት ረገድ ትልቅ ትርጉም አለው። 5,000 ያቀደናል። 500 ያህሉን ወደ ስልጠና ለማስገባት ዝግጅት እያደረግን ነው። እንግዲህ ልጆቻችን በዚህ ሂደት ሲያልፉ ከ3,000 እስከ 10,000 የሚሆን ክፍያ ማግኘት የሚያስችል ነው ይሄ process። ከምንም በላይ እዚህ ባሉበት ሆነው የውጭ ሀገር ያሉ ትልልቅ company ዎችን ቢዝነሶች run ማድረግ የሚችሉበት እድል የሚፈጥር ስለሆነ በትኩረት እየሰራናቸው ያሉ ስራዎች ናቸው።
በዚሁ ወደ ኢኖቬሽንና ቴክኖሎጂ ሚኒስቴር የስራ አፈጻጸም ስናመራ በተመሳሳይ ሩብ ዓመቱ ካለፈው ዓመት የተሻገሩትን ስራዎች መቋጫ የአዲሶቹን ደግሞ ማስጀመሪያ ሆኖ እናገኘዋለን።
የኢኖቬሽንና ቴክኖሎጂ ሚኒስቴር ሁለት ዘርፎች አሉ፣ ሰፋፊ ዘርፎች። አንደኛው የ ICT ና ዲጂታል ኢኮኖሚ ዘርፍ ሲሆን በዚህ ዘርፍ የመንግስት አሰራሮች ዘመናዊ እንዲሆኑ፣ ቀልጣፋ እንዲሆኑ የኤሌክትሮኒክ ስርዓት መዘርጋት ማስቻል ሲሆን በዚህ ረገድ በርካታ ተቋሞችን ወደዚህ ስርዓት አስገብተን ቀልጣፋ የሆነ አገልግሎት እንዲሰጡ፣ አገልግሎቶችም ከኦንላይን ክፍያ ጋር ተሳስረው ተገልጋዩ ጊዜውን፣ ገንዘቡን ቆጥቦ ፈጣን በሆነ እና ጥራት ባለው መልኩ አገልግሎት እንዲያገኝ ከተቋሞች ጋር የማስተሳሰር ስራ ስንሰራ ቆይተናል።
በኢኖቬሽንና ምርምር ዘርፍ ስራ ፈጣሪዎችን ከግሉ ዘርፍ ጋር የማስተሳሰር ስራ ተከናውኗል ያሉት ሚኒስትሩ የዚህና የሌሎች እቅዶች ስራም በ2015 ዓ.ም ቀጣይ ወራት ተጠናክሮ ይቀጥላል ብለዋል።
ቀጣይ በ ICT ና ዲጂታል ኢኮኖሚ አጠቃላይ እንዲሁም በኢኖቬሽን ዘርፍ እመርታ ማስመዝገብ ያስችሉናል ብለን የለየናቸውን ፕሮጀክቶች በፊት የቀረጽናቸው እነሱን ልዩ ክትትልና አመራር እየሰጠን በ2015 የምንቋጫቸው በርካታ እንዳሉ ለይተናልና እነሱን ክትትል እያደረግን፣ አመራር እየሰጠን፣ ተፈላጊው ሀብት እዛ ላይ እንዲፈስ እያደረግን ውጤታማ ሆነው ቀጣይ ሀገሪቱን ማገዝ የሚችሉ ስራዎች ሆነው እንዲያልፉ በቀጣይ 3 ሩብ ዓመት እቅድ ይሄን ነው የምሰራው።